በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በይቅርታውና በቸርነቱ በእያንዳንዳችን ልቦና ጽላት ይጽፍልን ዘንድ እየተማጸን ነው የምንከታተለው፣ ከተለያዩ ምንጮች እየጠቀስን ወደ እናንተ የምናደርሰው መንፈሳዊ የዩቱብ አገልግሎታችን ነው። እግዚአብሔር አምላካችን እንደፈቀደልን እንግዲህ ለዛሬም ሊያስተምረን ሊመክረን በልባችን አሳድሮ ለሕይወት ለመለወጥ ለጽናት አድርግልን፣ በነጻች በጎላች በተረዳች በዚች በአንዲቷ እምነት የምንጸና የምንጽናናበት አድርግልን ብለን የቅድስት ቤተክርስቲያናችንን እምነቷን ስርዓቷና ትውፊቷን ከምንከታተልባቸው ትምህርቶች አንዱ ከሆነው ከንዋያተ ቅድሳቱ ጋራ ወይም ከንዋያተ ቅድሳቷ ጋር በተያያዘ የምናደምጠውን ሶስተኛውን ክፍል ነው አሁን የምንከታተለው። መስቀልን በተመለከተ ለሁላችንም እንግዲህ ትምህርት የሆነን ዘንድ በተለያዩ ርዕሰ ጉዳዮች ይህንኑ የመስቀል ሁኔታ የሚያጠይቀው መልእክት እንዲህ እንከታተላለን። ቸርነቱን አብዝቶ ደግነቱን ከሁላችንም ሳያርቅ ለዚህ ሰዓትና ደቂቃ በይቅርታው ጠብቆ ያደረሰን ቸሩ መድኃኔዓለም የመስቀሉ ጌታ ክብርና ምስጋና ለእርሱ ይሁን። በመስቀል ላይ የሚያገኘናት የአደራ እናታችን ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት የቃል ኪዳን እመቤት ለሁላችንም ጸሎት ልመናዋ እንደ ዓይን ጥቅሻ የሚደርሰው የዘወትር ጸሎቷ የእናትነት ፍቅሯ አልተለየንምና ስሟ የከበረ የተመሰገነ ይሁን። መስቀል ማለት በቁሙ መስቀያ፣ ለሞት የሚያበቃ መከራ ምልክት ማለት ነው። ይህ ነዋይ በቤተ ክርስቲያንም ሆነ በሌላው ቦታ ሁሉ ክርስቲያን የሆነ ሁሉ ሊጠቀምበት የሚገባው እጅግ አስፈላጊና ውድ ቅዱስ ነዋይ ነው። ይህም በቤተ ክርስቲያን ለሚሰጠው አገልግሎት ከፍተኛውን ድርሻ ይወስዳል። መስቀል ክርስቶስ ራሱን የሰዋበት መሰዊያ ነው። ለክርስቲያኖችም የድነት አርማ ነው። የአንድ አገር ሉዓላዊነትና አይደፈሪነት የሚታወቀው አርማውን ወይም ባንዲራውን በአደባባይ ሰቅሎ ሲውለበለብ ነው። እንደዚሁም ምዕመናን ከሲኦል ግዞት፣ ከዲያብሎስ ባርነት፣ ከአጋንንት ቁራኝነት በክርስቶስ መስቀል ነጻነትን እንዳገኙ ለማጠየቅ በእያንዳንዷ እንቅስቃሴያቸው መስቀልን ይጠቀሙበታል። ይህም ጥንቱን እንጨትን በልቶ የሞተ አዳምን በእንጨት ያዳነበት፣ ሕዝቡን ከመርገመ ኦሪት የዋጀበት ልዩ የሆነ የእግዚአብሔር ጥበብ የተገለጸበት ልዩ ነዋያ ቤተ ክርስቲያን ነው። በኦሪት በመስቀል ተሰቅሎ የሞተ ሁሉ እርጉም ይባል ነበር። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞት ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ ተሰቀለ በእግዚአብሔር ዘንድ የተረገመ ነውና ስጋው በእንጨት ላይ አይደር ይላል ዘዳግም ምዕራፍ 21። አይሁድ ነፍስ በገደሉ ሞትን፣ በሰረቁ ግርፋትን፣ በወንበዴ ስቅለትን ይፈርዱ ነበርና መቅድመ ወንጌል ገጽ 26። እንግዲህ ሰው በእንጨት የሚሰቀለው በኃጢአቱ ምክንያት ከሆነ ክርስቶስ ግን ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው? እኔ እውነት የምናገር ከሆንኩ ለምን አታምኑኝም? ዮሐንስ ወንጌል ምዕራፍ 8 ቁጥር 46። የዚህ ዓለም ገዢ ይመጣልና በእኔም ላይ ከኃጢአት ወገን ምንም አያገኝም ብሏልና ዮሐንስ ወንጌል ምዕራፍ 14 ቁጥር 30። ነቢዩም ኃጢአትን አላደረገምና በአፉም ሐሰት አልተገኘበትምና ብሏል ኢሳይያስ 53 ቁጥር 9። እንዲህ ብሎ የመሰከረለት ታዲያ ንጹሐ ባህሪ አምላክ ነውና ያለ ኃጢአት ያለ በደል በመስቀል ተሰቅሎ ዓለሙን ከሞተ ሥጋ ከሞተ ነፍስ ዋጅቶታል። መርገሙንም ሽሮለታል ወይም ሽሮታል። በኦሪት ሕግ ያሉ ሁሉ በእርግማን ውስጥ ይኖራሉ፣ መጽሐፍ እንዲህ ብሏልና በዚህ በኦሪት መጽሐፍ ውስጥ የተጻፈውን ሁሉ የማይፈጽምና የማይጠብቅ እርጉም ይሁን። እኛንስ ክርስቶስ ስለኛ የኦሪትን መርገም በመሸከሙ ከኦሪት መርገም ዋጅቶናል። መጽሐፍ እንዲህ ብሏልና በእንጨት ላይ የተሰቀለ ሁሉ እርጉም ነው። ገላትያ ምዕራፍ 3 ቁጥር 10። ስለዚህ መስቀል የኃጢአተኝነትና የእርግማን እንዲሁም የጥል ምልክት ነበር። ክርስቶስ ግን መስቀሉን የክብር፣ የበረከት፣ የረድኤት፣ የፍቅርና የእርቅ ምልክት አደረገው። ሁሉንም በእርሱ ይቅር ይለው ዘንድ በመስቀሉ ባፈሰሰው ደም በምድርና በሰማያት ላሉ ሰላምን አደረገ እንዳለ ቆላስይስ ምዕራፍ 1 ቁጥር 20። በመስቀሉ ባደረገው ቸርነት ሰባቱን መስተቃርናን መስተጻርራን አስታርቋልና። ለዚህም ወይም ደግሞ እነዚህም ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ ናቸው። በመስቀሉም በአንድ ሥጋው ሁለቱን ወደ እግዚአብሔር አቀረባቸው። በእርሱም ጥልን አጠፋ። መጥቶም ቀርበን ለነበርነው ሰላምን፣ ርቃችሁ ለነበራችሁት ለእናንተም ሰላምን ሰጠን እንዲል ኤፌሶን ምዕራፍ 2 ቁጥር 16። አምስቱ የመስቀል ምሳሌዎች። የኖህ መርከብ የመስቀል ምሳሌ ነው። በኖህ መርከብ ያለ ሰው ዘር ልትቀር የነበረች ምድር እንደገና በሰው እንድትሞላ ያደረጉ 8 ነፍሳት ድነውባታል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 18። ክርስቶስም በመስቀል ባደረገው ቸርነት ያለ ሰው ዘር ልትቀር የነበረች ገነት መንግሥተ ሰማያትን በመስቀል ትርክዛው ባሕረ ገሃነምን እየቀዘፈ ነፍሳትን ከዲያብሎስ ቁራኝነት ከሚዳስስ የሲኦል ጽልመት የሚደነቅ ብርሃን ወዳለበት ወደ ገነት አወጥቷቸዋልና በእርሱም በወህኒ ወዳሉ ነፍሳት ሄዶ ነጻነትን ሰበከላቸው እያሉ ሐዋርያት እንደነገሩን አንደኛ ጴጥሮስ ምዕራፍ 3 ቁጥር 19፣ ዕብራውያን ምዕራፍ 11 ቁጥር 7። የኖህ መርከብ የመስቀል ምሳሌ ነው ብለን እንደተናገርን ደግሞ በመጀመሪያ የምናየው ከአምስቱ በተለይ በትረ ሙሴ አንዱ የመስቀል ምሳሌ ነው። ሙሴ በበትሩ የፈርዖን ጠንቋዮችን አሳፍሮበታል። ክርስቶስም በመስቀሉ አጋንንትን ድል ነስቶበታል። ሙሴ በበትሩ ባሕረ ኤርትራን ከፍሎ ሕዝበ እስራኤልን አሻግሮበታል። ክርስቶስም በመስቀሉ ባደረገው ቸርነት ነፍሳትን ከባሕረ እሳት ከሲኦል አውጥቷል። ሙሴ በበትሩ ከአለት ውሃ አፍልቆ ሕዝቡን አጠጥቷል። ክርስቶስም በመስቀል ተሰቅሎ ከጎኑ ባፈሰሰው ማየገቦ ምእመናንን አጥምቋል። ከጎኑ ባፈሰሰው ደመገቦ ምእመናንን አርክቷልና። ዘጸአት ምዕራፍ 7 ቁጥር 10፣ ዘጸአት ምዕራፍ 14 ቁጥር 21። ሁለተኛው የመስቀል ምሳሌ በትረ ያዕቆብ። በትር ዘንግ፣ ሽመል፣ ምርኩዝ፣ ስልጣን፣ ቀንበር ማለት ነው። ያዕቆብ ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች ሽመልመሌ አብትርን እየሰራ በጎቹ ውሃ ሊጠጡ በመጡ ጊዜ በትሮቹ በፊታቸው የሆኑ ዘንድ የላጣቸውን በትሮች በውሃ ማጠጫው ገንዳ ውስጥ ያኖራቸው ነበር። በጎቹም መጥተው በጠጡ ጊዜ ሽመልመሌ መሳይና ዥንጉርጉር ነቁጣም ያለበት በበትሮቹ አምሳል ይጸንሱ ነበር። ዘፍጥረት ምዕራፍ 30 ቁጥር 37። ክርስቶስም በመስቀሉ ባደረገው ቸርነት ምእመናንን በአምሳሉ ወልዷቸዋልና ምእመናንም መስቀሉን ተሸክሞ እኔን በኋላዬ የማይከተለኝ ለእኔ ሊሆን አይገባውም ያለ ጌታን በመከራ መስለው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 38። እኒያ የያዕቆብ በጎች በትሩን አይተው ሽመልመሌ የሆነውን እንዲወልዱ ምእመናንም በጥምቀት አርአያ እግዚአብሔርን የምታሰጥ ልጅነትን አግኝተው በቀራንዮ የተሰቀለውን ክርስቶስን እያሰቡ ብዙ ጸዋትወ መከራ ለመቀበላቸው ምሳሌ ነው። ሶስተኛው የመስቀል ምሳሌ ዕፀ ሳቤቅ። ረዥም አጽቅ፣ ሐረግ ሬሳ፣ ጽፍቅ ዱር፣ እርስ በርሱ የተሳበቀ የተቆላለፈ ማለት ነው። ዕፀ ሳቤቅ ቤዛ ይስሐቅ በግ በዕፀ ሳቤቅ ሐረግ ታስሮ እንደተገኘ ቤዛ ዓለም ክርስቶስም ዕፀ ሳቤቅ ምሳሌው በሚሆን በመስቀል በማዕከለ ምድር በቀራንዮ ተሰቅሏልና ይህንንም ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል እንዳለ ቅዱስ ያሬድ ዘፍጥረት ምዕራፍ 22 ቁጥር 13። አራተኛው በትረ አሮን ነው የመስቀል ምሳሌ። የአሮን በትር የሚበላ ፍሬን አፍርታ እንደተገኘች መስቀልም አማናዊ ፍሬ ሕይወት ክርስቶስ ተሰውቶበታልና የአሮን በትር ሁልጊዜ በቤተ መቅደስ ትኖር እንደነበር መስቀልም ዘወትር በቤተ ክርስቲያን ጉልላት ላይ ሆኖ ይታያልና ዘሁልቁ ምዕራፍ 17 ቁጥር 8። የለመለመች ያበበች ያፈራች የአሮን በትር ናት፣ በእርሷም በአሕዛብ መካከል ተአምራት ያደርጋሉ፣ የመስቀል ምሳሌ ናትና እንዳለ ቅዱስ ያሬድ። የመጨረሻው አምስተኛው አርዌ ብርት ነው። ስለዚህም ራሱ ባለቤቱ ክርስቶስ ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው ብሏል ዮሐንስ ወንጌል ምዕራፍ 3 ቁጥር 14። ይህ አርዌ ብርት እስራኤል በበረሃ ሳሉ በእግዚአብሔር ላይ ባጉረመረሙ ጊዜ እግዚአብሔር ደግሞ በሕዝቡ ላይ ነዘር የሚባል የሚገሉ እባቦችን ላከ። ከሕዝቡም ብዙ ሰው ገደሉ። ከዚያም ወደ ሙሴ መጥተው በእግዚአብሔርና ባንተ ስለተናገርን በድለናልና እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን ባሉ ጊዜ እግዚአብሔር ለሙሴ የናስ እባብን ሰርተህ በዓላማ ላይ ስቀል፣ እባቡም ሰውን ቢነድፍ የተነደፈው ሁሉ ይመልከተው ይድናልም ብሎታል። ሙሴም እንዳዘዘው አደረገ። ሕዝቡም ያልጸናባቸው አይተው የጸናባቸው ድምፁን ብቻ ሰምተው የሚድኑ ሆነዋል። ዘኍልቍ ምዕራፍ 21። ምሳሌነቱም እንዲህ ነው። አርዌ ምድር እባብ የዲያብሎስ፣ አርዌ ብርት የጌታ፣ የተሰቀለበት ተራዳ ወይም ዓላማ የመስቀል ምሳሌ ነው። በአርዌ ምድር መርዝ እንዳለበት በዲያብሎስም ፍዳ ኃጢአት አለበትና በአርዌ ብርት መርዝ እንደሌለበት በጌታም ፍዳ ኃጢአት የለበትምና፣ ጽሩይ እንደሆነ ጌታም ጽሩይ ባህሪ ወይም ጽሩየ ባህሪ ነውና፣ አርዌ ብርት በአርዌ ምድር አምሳል እንደተሰቀለ ጌታም በአርያ እኩያን ወይም በወንበዴዎች አምሳል ለመሰቀሉ ምሳሌ ነው። ተኈለቆ ምስለ ጊጉያን ከአመፀኞች ጋር ተቆጥሯልና እንዳለ ኢሳይያስ 53 ቁጥር 12። ይህንንም ደግሞ ሊቁ ከጻድቃን ነፍሳት ጋር አንድ ያደርገን ዘንድ ተሰቀለ ብሎ እንደተረጎመው አርዌ ብርትን አይተው የዳኑት ከዋለበት እየዋሉ ካደረበት እያደሩ የእጁን ታምራት የቃሉን ትምህርት ሰምተው ተምረው ያመኑ የዳኑ የ120 ቤተሰብ ምሳሌ ነው። ድምፁን ብቻ ሰምተው የዳኑ ከእርሱ በኋላ የተነሱ መምህራን ሰምተው ተምረው ያመኑ የዳኑ የምእመናን ምሳሌዎች ናቸው። ስለዚህ መስቀል እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ገና ከጥንቱ ትንቢት እንደተነገረለት ሱባኤ እንደተቆጠረለት ምሳሌያዊ ትንቢቱም እየታየለት የመጣ በመሆኑ የመስቀሉ ነገር ለምናምን ለምንድን ለኛ ሕይወት ሆኖ ተሰጥቶናል። የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና ለምንድነው ለእኛ ግን የእግዚአብሔር ኃይል ነው ብሎ ቅዱስ ጳውሎስ እንደተናገረ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እንዲሁም መስቀል ረቂቃን አጋንንትን፣ ግዙፋን ፍጥረታትን፣ ጽኑዓን ኃያላን የሚሆኑ ያላመኑ የአሕዛብ ሰራዊትን ድል የምነሳበት መመኪያችን ነው። እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም። ገላትያ ምዕራፍ 6 ቁጥር 14። ድርሳን ብንያሚን ገጽ 54 ላይ ደግሞ እንዲህ ይላል። ጌታችን ኢየሱስ ክርስቶስ ሰይጣንን በረቂቅ ሰንሰለት አሰረው፣ ከእርሱ ያመልጥ ዘንድ እንዳይችልም መቃጥን አስገባበት። እንደዚሁም ሆኖ የሰው ልጆችን ማሳትን አይተውም። ይልቁንም ክርስቲያኖችን በአካሉ ያስገባበት መቃጥን ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ልዩ በሚሆን ጥበቡ የሰይጣንን ኃይሉን ያደከመበት ልዩ የሚሆን ዕፀ መስቀል አይደለምን? እንዳለ ድርሳን ብንያሚን ገጽ 54። እንግዲህ ከዚህ ጋር አምስቱን አጠር ባለ መልኩ በዚህ ሁኔታ አይተናቸዋል ማለት ነው። ቀጣዩ ከዚሁ ከቅዱስ መስቀሉ ጋር የምናየው ምስጢር ደግሞ ለመስቀሉ የአክብሮ ስግደት እንደምንሰግድ ነው። የጌታችን እግሮቹ በሚቆሙበት ቦታ እንሰግዳለን። መዝሙር 131። ያዕቆብም በሚሞትበት ጊዜ በበትሩ ጫፍ ሰግዷል። ያዕቆብም በሚሞትበት ጊዜ የዮሴፍን ልጆች እያንዳንዳቸውን በእምነት ባረካቸው፣ በበትሩ ጫፍም ሰገደ ይላል ዕብራውያን 11። ይህንንም ሊቁ ቅዱስ ያሬድ የመስቀል ምሳሌ ነው ብሎ ወስዶታል። ዳግመኛም ለመስቀልከ ንሰግድ ኦ ሊቅነ፣ መምህራችን ሆይ ለመስቀልህ እንሰግዳለን ብሏል። ማር ይስሐቅም ከዚህ በኋላ ለመስቀል ትሰግዳለህ ብሏል። ማር ይስሐቅ አንቀጽ 5 ምዕራፍ 2። ርቱዐ ሃይማኖትም ስለዚህም ለመስቀል መስገድ ይገባልም ይላል ርቱዐ ሃይማኖት ገጽ 255። እናም በመስቀሉ እንማጸንበታለን፣ እንግዲህ እኛም እንታመንበታለን። በቤተ ክርስቲያን የሚፈጸሙ ልዩ ልዩ አገልግሎቶችም ያለ መስቀል አይፈጸሙም። የመስቀልንም ምልክት በሰውነታችን፣ በልብሳችን፣ በዕቃዎቻችን እናደርጋለን። በሀገራችን ጎልቶ እንደሚታየው በተለይ ሴቶች እናቶቻችን፣ እህቶቻችን በአንገታቸው፣ በደረታቸው፣ በግንባራቸው እንዲሁም በልብሳቸው ጥልፍ ዝምዝም እያስቀረጹ ያደርጋሉ። ስለዚህ ለመስቀሉ የአክብሮ ስግደት እንደሚሰገድለት ይህንንም ከብዙ በጥቂቱ አየን። ሌላው ማተብ በአንገት ማሰርና ምሳሌው ነው። ከዚህ ቀደም ሰፋ ባለመልኩ ያየነውም ቢሆን አሁን ለምንነጋገርበት ጉዳይ ግን የበለጠ ለእኛም ደግሞ እንደ ማሰሪያ አድርጎ ስለሚጠቅመን እንዲሁ ከተለየ ምንጭ ስለሆነ እንከታተለው። አማእተበ፣ አማተበ፣ ጣቱን እጁን አመሳቀለ ከሚል ግስ የተወሰደ ሲሆን ማዕተብ በግሱ ዘመድ ዘር ይባላል። ይህም ምሳሌያዊ ትንቢት የተነገረለት ሲሆን ትንቢቱም ስትወልድም አንድ እጁን አወጣ፣ አዋላጅቱም ቀይ ፈትል ወስዳ በእጁ አሰረች እንዲል ዘፍጥረት ምዕራፍ 38 ቁጥር 28። ወላጂቱ ትዕማር የቤተ ክርስቲያን ምሳሌ ናት። ትዕማር ከልጆቿም ከአባትም ዘር መቀበልን እንዳልተጸየፈች ቤተ ክርስቲያንም ከሕዝብ ከአሕዛብ ከግዙር ከቆላፍ ያመኑትን ሁሉ ትቀበላለችና ጌታም ወደ እኔ የመጣውን ወደ ውጭ አላወጣውም ብሏልና። የተወለደው ልጅ ዛራ የወንጌል ምሳሌ ነው። የዛራ እጅ የስልጣነ ቀሳውስት፣ ፈትለለይ ወይም ቀይ ፈትል የስጋው የደሙ፣ እንዲሁም ክርስቲያኖች ባንገታቸው የሚያስሩት የማዕተብ ምሳሌ ነው። ዛራ በኋላ ለመወለዱ ፈትለ ለይ ወይም ደግሞ ቅድም እንዳልነው ቀይ ፈትል ምልክት እንደሆነው ክርስቲያኖችም ከኦሪት በኋላ በተሰራች በሕገ ወንጌል የሚያምኑ ለመሆናቸው ምልክቱ ማዕተባቸው ነውና። ዳግመኛም እነሆ እኛ ወደ ሀገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ እንዲል ኢያሱ ምዕራፍ 2 ቁጥር 18። በዚህ ታሪክ ውስጥ ደግሞ እንደምንረዳው ኢያሱ የጌታ፣ ኢያሪኮ የምእመናን፣ አሕዛብ ያጋንንት ምሳሌዎች ናቸው። ኢያሱ አሕዛብን አጥፍቶ ኢያሪኮን እጅ እንዳደረገ ጌታም አጋንንትን ድል ነስቶ ምእመናንን ገንዘብ ለማድረጉ ምሳሌ ነው። መስኮት የከናፈረ ምእመናን፣ ሐር የሥጋዊ ደሙ እንዲሁም የማዕተብ ሰንደቅ ዓላማ የመስቀል፣ ራኬብ የአሕዛብ ምሳሌ ናት። ራኬብ የማዕተብ ምሳሌ የሚሆን ሐርን በመስኮቷ አስራ ከጥፋት ከውድመት እንደዳነች ምእመናንም የድነታቸው አርማ የሚሆን መስቀልን በማዕተብ አንገታቸው ላይ በማሰራቸው ከጸባ አጋንንት ይድናሉና። ስለዚህ ነው የመስቀል ማዕተብ ለሰይጣን ይመራል ካየው ያሳድደዋልና። መጽሐፈ ምስጢር 22 ቁጥር 30። ሰይጣን እንኳን በቆሙ መስቀል አይቶ መስቀለኛ መንገድ ሲያይ እንኳ ይደነግጣልና። ርቱዐ ሃይማኖት ገጽ 234። እናም ይህን ማዕተብ ባንገታችን በምናስርበት ጊዜ ክርስቶስ ለእኛ ሲል የከፈለውን ዋጋ ያደረገውን የመስቀል ጉዞ ማዕተባችን ከአንገታችን ላይ እስካለ ድረስ እያሰብን በሃይማኖት እንጸናለን፣ በምግባር በትሩፋት እናድጋለን። እንዲህ ስለተባለ ግን ያለ መስቀል ማዕተብ ማሰር አይገባም። መስቀል የሌለውንማ ሌሎችም ለጌጥ ይጠቀሙበታል። ይህንም አስመልክተው አባ ጊዮርጊስ ፀሐይ በሌለበት ብርሃን የለም፣ በጎውና ክፉንም ማየት አይኖርም። መስቀል በሌለበት የጸጋ ማዕተብ የለም፣ የጸጋም ማዕተብ በሌለበት የድህነት ምልክት አይኖርም። የእግዚአብሔርና የጋኔን ልጆች በዚህ ተለይተው ይታወቃሉ ብለዋል። መጽሐፈ ምስጢር 27 ቁጥር 80። ሌላው ማዕተብ ማሰር መቼ ተጀመረ የሚለው ነው። እንግዲህ እኛ ክርስቲያኖች ማዕተብ የምናስረው ከዚህ በላይ በተዘረዘሩት ምክንያቶች ሲሆን ማዕተብ ማሰር የተጀመረው ገና በያዕቆብ ዘእልበራዲ ጊዜ ከ5ኛው እስከ 6ኛው መቶ ዓመተ ምህረት ነው። ይህስ እንደምን ነው ቢሉ ያዕቆብ ዘእልበረዲ አላዊ ንጉሥ መናፍቅ ጳጳስ ተነስቶ አታስተምር ብሎ ከልክሎት ቀን በደመና ሌሊት በጨለማ ብሎ ሲያስተምር መናፍቃን ተመሳስለው እየገቡ አወኩት። ለጊዜው የኔ ልጆች መሆናችሁን እንዳውቅ ሐር እሰሩ ብሏቸዋል። ይህም ልማድ ሆኖ ቀርቷል። በዚህም እኛ ኢትዮጵያውያን ክርስቲያኖች ያዕቆባውያን ተብለንበታል። ሳዊሮስ ዘእስሙናይን መመልከት ነው። ማተብ የምናስርበት ምክንያት ማተብን በአንገታችን የምናስረው የነዚህ ወደፊት የምናያቸው ነገሮች ምልክት ስለሆነ ነው። አንደኛ የሽልማት ምልክት ነው። ይህን ጽሕፈት ያነበበ ፍቺውንም የነገረኝ ሐምራዊ ግምጃ ይለብሳል፣ የወርቅም ማርዳ በአንገቱ አስርለታለሁ፣ በመንግስቴም ላይ ሶስተኛ ገዥ አድርጌ እሾመዋለሁ። ትንቢተ ዳንኤል ምዕራፍ 5 ቁጥር 7። ሌላውም በሃይማኖት በምግባር ጸንቶ የመኖር ምልክት ነው። ምጽዋትና ሃይማኖት ካንተ አይራቁ፣ ባንገትህ እሰራቸው፣ በልብ ጽላትም ጻፋቸው። ምሳሌ ምዕራፍ 3 ቁጥር 3። ሶስተኛው በመስቀሉ ኃይል የመጠበቃችን ምልክት ነው። ሁልጊዜ በልብህ አኑረው፣ ባንገትህም እሰረው፣ ስትሄድም ይመራሃል፣ ካንተም ጋር ይኖር ዘንድ ውሰደው፣ ስትተኛ ይጠብቅሃል፣ ስትነሳም ያነጋግርሃል። ምሳሌ ምዕራፍ 6 ቁጥር 21። አራተኛ የጽንዓ ፍቅር ምልክት ነው ማተብ የምናስርበት ምክንያት። ይህንንም ደግሞ ሲናገር እንደ ቀለበት በልብህ እንደ ቀለበትም ማተም በክንድህ አኑረኝ፣ ፍቅር እንደ ሞት የበረታች ናትና። መኃልየ መኃልይ ምዕራፍ 8 ቁጥር 6። እንግዲህ እነዚህ ከብዙ በጥቂቱ ምሳሌዎች ናቸው ወይም ደግሞ ትምህርት ይሆኑናል ማለት ነው። ሌላው የመጨረሻው የምናየው ደግሞ የተለያየ ቀለም ያለው ማሰራችን። ይህንም ማተብ ስናስር ነጭ፣ ጥቁር፣ ቀይ እንዲሁም ልዩ ልዩ መልክ ያላቸው እናስራለን። ነጭ የምናስርበት ምክንያት ጌታን ጸዓዳ በመለኮቱ ወቀይ በትስብእቱ እንዲለው ዳግመኛም ራሱ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ እንዳለ የእርሱ ማደሪያዎች ነን ስንል ሲሆን ዳግመኛም የብርሃናውያን የሰማያውያን መላእክትና የጻድቃን ወገኖች ነን። እነርሱ የሚኖሩባት መዓልትና ሌሊት የማይፈራረቁባት ገነት መንግሥተ ሰማያትን ተስፋ እናደርጋለን ስንል ነው። ቀይ የምናስርበት ምክንያት ደግሞም እናንተን የሚገድላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል፣ በዓለም ግን መከራን ትቀበላላችሁ ብሎናልና ዮሐንስ ወንጌል ምዕራፍ 16 ቁጥር 2 እንዲሁም ቁጥር 33 ስለ ስሙ መከራ እንቀበላለንና ደማችን እናፈሳለን ስንል ነው። ጥቁር የምናስርበትም ምክንያት መስቀሉንም ተሸክሞ እኔን በኋላዬ የማይከተለኝ ለእኔ ሊሆን አይገባውም እንዳለ በማቴዎስ ወንጌል ምዕራፍ 10 ቁጥር 38 መከራችን ጽኑ ነው፣ ነገር ግን ታግሰን እንቀበለዋለን ስንል ነው። እንዲሁም ከልዩ ልዩ ማለትም በወርቅ በብር ሀብል ማሰራችን በአባቴ ቤት ብዙ ማደሪያና ማረፊያ ብዙ ማዕረገ ሀብታት አለ እንዳለ ዮሐንስ ወንጌል ምዕራፍ 14 በብዙ ኅብረ አምሳል በብዙ ኅብረ ትንቢት የተመሰለች መንግሥተ ሰማያትን ለመውረስ በእምነት ተስፋ እናደርጋለን ስንል ነው። ሃይማኖት የሌለውን እንዳለ፣ ያልተደረገውን እንደተደረገ፣ ያልታየውን እንደታየ ያደርገዋልና ብሎም ቅዱስ ዮሐንስ አፈወርቅ በድርሳኑ ምዕራፍ 21 ቁጥር 80 ላይ ገልጾልናል። እንግዲህ ከብዙ በጥቂቱ ከመስቀል ጋር በተያያዘ ይህንን ታላቅ ንዋይ አምላካችን በምሕረቱና በቸርነቱ ለእኛ ቅዱስ ሥጋውን ክቡር ደሙን ያፈሰሰበትን የሚገባውን ክብር እየሰጠን በውስጡ ያለውን ምስጢር ምን እንደሆነ ይኸው እንግዲህ ለማየት ሞክረናል። ከመስቀል ጋር እጅግ በጣም በርካታ መርሃ ግብሮች ወደ እናንተ ከዚህ ቀደም አድርሰን ነበረ። እንግዲህ እሱንም መለስ እያለን እንከታተላለን። ወደፊትም ደግሞ እንደ አምላካችን ፈቃድ የተለያዩ መርሃ ግብሮችን ወደ እናንተ ስናመጣ ማለት ነው ከመስቀሉ ጋር የተያያዙ ጉዳዮችን ያው ማመላለሳችን አይቀርም። ምክንያቱም ሕይወታችን ከመስቀል ጋር የተሳሰረ ስለሆነ ማለት ነው። በመስቀሉ እያማተብን ጸሎት እናደርሳለን። ክፉን አምላካችን እንዲያርቅልን እንማጸንበታለን። ማዕዳችን እንባርክበታለን። እርሱ አምላካችን በቸርነቱ እንግዲህ ራሳችን እንኳ እጃችን ወደ ጎን ብንዘረጋ፣ ሁለቱንም እጃችን ብንዘረጋ የመስቀል ምልክት እንሰራለን ራሳችን። አምላካችን በዚህ መልኩ ነው የፈጠረን። ስለዚህ ይህንን መስቀል አክብረን በልብሳችን በአጠቃላይ በአንገታችን በማሰር ብቻ ሳይሆን በልባችን ጽላት ላይ ቀራንዮን እንዲተክልልንና ያንን የፍቅሩን ያም ለኛ ያደረገውን ውለታ እያሰብን የምንኖርበትን አምላካችን ማስተዋሉን ለሁላችንም እንዲያድለን ነው እንግዲህ እየተማጸን ከመስቀል ጋር ፍቅር መስርተን የምንኖረው። አምላካችን አሁንም የሰማነውን በልባችን ያሳድርልን፣ የቸርነቱን ስራ ለሁላችንም ይስራልን። ከዚሁ ከንዋያተ ቅድሳት ርዕሰ ጉዳያችን ብዙም ሳንርቅ እንግዲህ በክፍል 4 ደግሞ ሌሎች ንዋያተ ቅድሳትን ለማየት እንሞክራለን። ምናልባት ያን ከማድረሳችን በፊት ሌሎች እንደዚህ ምናልባት በመሀል ጣልቃ የምናስገባቸው መርሃ ግብሮቻችን እያመጣን ያንንም ደግሞ እንደዚሁ ክፍል 4 ክፍል 5 እያልን እንቀጥላለን። ለሁሉም የሚያስተምርም በልብ ጽላትም ጽፎ ለፍሬ ለበረከት የሚያደርስም የቃሉ ባለቤት ለሁላችንም ከሳሽ ወቃሽ ፈራጅ እንዳያደርግብን የቸርነቱን ስራ እንዲሰራልን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት ከምስጋና እንዳያርቅብን በጊዜውም ያለ ጊዜውም ጸንተን እሱን የምናመልክበት የምንጠራበት ደጅ የምንጠናበት እርሱ የሚያውቃትን ልቦና እንዲያድለን የቃሉ ባለቤት የድንግል ማርያም አንድያ ልጇ የቅዱሳን አምላክ አሁንም የተቀደሰ ፈቃዱ ይሁንልን። የዕለተ አርብ ውሎውን የመስቀል ውሎውን አምላካችን ለአንድ ዕለተ አርብ ያቺ በሰሙነ ሕማማት የምናስባት ብቻ አይደለች። እድሜያችን ሁሉ እዚህ ምድር ላይ እስካለን እስከተፈቀደልን እድሜ ድረስ ያን መስቀል እያሰብን እንድንመላለስ አምላካችን በእውነት ለሁላችንም እርሱ የሚያውቀውን በፍቅር በሰላም ያመላለሰንን እሱን ሁሌ የማይዘነጋ የሚያስበውን ልቦና እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። ሀገራችን ኢትዮጵያንም በብርሃነ መስቀሉ ይዳብስልን፣ ደጉ መልካሙን ጊዜ ያቅርብልን። የሚፈትኗትን ፈታኞቿን ሁሉ ከእግሯ በታች ያስገዛላት፣ ክፉዎችን ወደ ልባቸው ይመልስልን። ለክፉዎች ሰላም የላቸውም ይላል አምላኬ ይላልና ነቢዩ። በእውነት አምላካችን አሁንም እነዚህ ሰዎች ብዙ ክፉ ነገር የሚያደርጉ በሀገራችን ላይ ንጹሐንን የሚገሉ የእግዚአብሔርን ቤተ መቅደስ የሚያፈርሱ እጅግ በጣም ብዙ አሉ። እሱን ወደ መፍራት እንዲመልሳቸው፣ አለበለዚያ ግን እንዲሁ መስሏቸው ካልሆነ በስተቀረ በሰላም የሚኖሩ አይደሉም። ለሁሉም አምላካችን ነውና የሚፈርደው ለእሱ እንስጠው ሁሉን ነገር። እግዚአብሔር ያስተካክለዋል። እኛ እንስተካከልና በንጹህ ልቦና እንለምነው። መድኃኔዓለም ሰከንድ ደቂቃ አይፈጅበትም። የቸርነቱ ስራ ለሁላችንም ይሰራልናል። እኛ ግን እሱ እንደሚወደው እንደሚመቸው እንሁንለት። ሳንመቸው እንኳ ብዙ ነገር አድርጎልናል። ስንመቸው እምነት ኖሮን ስንማጸነውማ እንዴት የበለጠ ያደርግልን። አምላካችን ቅርብ አምላክ የቅርብ አምላክ ነው። የፍቅር አምላክ ነው። የረድኤት የበረከት አምላክ ነው። እኔ የማንም ሞት አልፈቅድም፣ ሁሉም እንዲሞት ሁሉ ወደ ንስሐ እንዲመጡ እንጂ የማንንም የሟቹ ሞት አልፈቅድም ያለ አምላክ ነውና አሁንም ሕዝባችንን እርሱ ባወቀ ወደ ሰላሙ ወደብ እንዲያመጣልን ደጉን ጊዜ እንዲያቀርብልን እኛ የምንችለው አቅማችን ቢያንስ ወደ እሱ በአቡነ ዘበሰማያት መማጸን ነው። ይህንን ማድረግን እንዳንዘነጋ ለማሳሰብ ያህል ነው። አሁንም የሁላችንን መጨረሻ ያሳምርልን። እመብርሃን አዛኝቱ ከሁላችን ጋር ትሁንልን። አሁንም አምላከ ቅዱሳን የቸርነቱን ስራ ሰርቶ የሰማነውን በልባችን ጽላት ጽፎ የምንለወጥበት የምንጸና የምንጽናናበት ያድርግልን። በነጻች በጎላች በተረዳች ሃይማኖታችን ያጽናን። እንቀጥላለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መርሃ ግብራችን ነው ስናደምጥ የቆየ ነው። ይህንንም የዛሬውን መልእክት ያገኘ ነው ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ከተባለው መጽሐፍ በመምህር አብርሃም አረጋ የተጻፈው ነው። ጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን የአራቱ አንደምታ ትርጓሜ መጽሐፍት ምስክር ጉባኤ ቤት ያሉ ናቸው። እንግዲህ ከዛ የተጻፈ ነው። አድራሻው እዛ ነው ያለው። እግዚአብሔር አምላካችን አሁንም በዚህ መልኩ የተጻፈውን ይህንን መጽሐፍ እንግዲህ ከውስጡ እያወጣን አንዳንድ ለመርሃ ግብራችን የሚመቹ መርሃ ግብሮችን ወደ እናንተ ማምጣታችን እንቀጥላለን። ከሌሎች ምንጮችም እየጠቀስን ማለት ነው። ይቆየን። የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ለሁላችንም ለተናጋሪውም ለሰሚውም ከሳሽ ወቃሽ ፈራጅ እንዳይሆንብን አምላካችን ለፍሬ እንዲያደርስልን የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሰላም እግዚአብሔር ከሁላችን ጋር ይሁንልን።